ዜና። ጤና ይስጥልኝ ውድ የአዲስ ዜና ቤተሰቦች፣ በዛሬው ዕለት በዓለማችን የተከሰቱትን ሰበር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹም ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። በሊቢያ 30 ስደተኞች በአንድ ህገ ወጥ ደላላ ቤተሰቦች ተገደሉ። በኢትዮጵያ ኮሮና ቫይረስ ያለባት እናት ከበሽታው ነፃ የሆነ ልጅ ወለደች። ፓኪስታናዊው ህንድ በሰላይነት የያዘቻት እርግቤን ጠቅላይ ሚኒስትሩ ይመልሱልኝ እያሉ ነው። ወደ ያዝናቸው ዜናዎች ስንመለስ በሊቢያ የአንድ በህገ ወጥ መንገድ ስደተኞችን የሚያዘዋውር ደላላን መግደል ለመበቀል በሚል 30 ከሌሎች ሀገሮች ተሰደው የሚገኙ ስደተኞችን ገድለዋል። ይህ የጅምላ ግድያ በስደተኞቹ ላይ የተፈጸመው በምዕራቡ ሊቢያ አንድ ህገወጥ ስደተኞች አስተላላፊ ደላላ ተገድሏል በሚል በተወሰደ የበቀል እርምጃ መሆኑ ተዘግቧል። በተባበሩት መንግስታት እውቅና ያለው የትሪፖሊ መንግስት እንዳስታወቀው 30ዎቹ ስደተኞች በአንድ ጊዜ የተገደሉት በአንድ ወቅት አንድ ህገወጥ የስደተኞች አዘዋዋሪ ደላላን ገድላቸዋል በሚል በሟች የቅርብ ሰዎች ደም ለመመለስ በሚል ነው። የኮሮና ቫይረስ ታማሚዎች ሕክምና እያገኙ ባሉበት በኤካ ኮተቤ ሆስፒታል በኮሮና ቫይረስ መያዟ የተረጋገጠች እናት ከኮቪድ-19 ነፃ የሆነ ልጅ መገላገሏን የጤና ሚኒስቴር አስታወቀ። የኮሮና ቫይረስ በላቦራቶሪ ምርመራ ተገኝቶባት በየካ ኮተቤ ሆስፒታል የለይቶ ሕክምና ማዕከል ውስጥ ክትትል እያደረገች የምትገኝ የ34 ዓመት እናት አርብ ግንቦት 14 ቀን ወንድ ልጅ በቀዶ ሕክምና በሰላም መገላገሏ ተገልጿል። ከህፃኑ የተወሰደው ናሙና ጨቅላው ከቫይረሱ ነፃ መሆኑን አረጋግጧል ብሏል የጤና ሚኒስቴር። ሚኒስተሩ እናቲቱ ከቫይረሱ ነፃ የሆነ ወንድ ልጅ በሰላም መገላገሏ ተስፋ ሰጪ ነው ተብሏል። እስካሁን ባለው መረጃ ኮቪድ-19 በእርግዝና፣ በምጥ ወይም ከምጥ በኋላ ከእናት ወደ ልጅ የመተላለፍ እድል አነስተኛ ቢሆንም ከዚህ ቀደም ቫይረሱ ከሚገኝባቸው እናቶች የተወለዱ ህጻናቶች በቫይረሱ ተይዘው ተገኝተዋል። ከወሊድ በኋላ በጡት ማጥባት ወቅትና ዘወትር በሚኖር ንክኪ ቫይረሱ የመተላለፍ እድሉ ከፍተኛ ስለሆነ አስፈላጊውን ጥንቃቄ እንዲያደርጉ መክሯል። በህንድ 4 ኪሎ ሜትር ርቀት ላይ በምትገኘው የድንበር ከተማ ላይ ነዋሪ የሆነው ግለሰብ እርግቧን የለቀቀው የኢድ አልፈጥርን በዓል ለማክበር እንደሆነ አስታውቋል። የህንድ ፖሊስ በበኩሉ እርግቧ በእግሯ ላይ ቀለበት እንዳላትና የተለያዩ ሚስጥራዊ ኮዶችን ማለትም የይለፍ ቃል የያዘች መሆኑን ገልጿል። የይለፍ ቃሉ ምን እንደሆነም እየመረመሩ እንደሆነ አሳውቋል። ግለሰቡ በበኩሉ የይለፍ ቃል የተባለው የስልክ ቁጥር መሆኑን አስታውቋል። የፓኪስታኑ ዳውን ጋዜጣ በበኩሉ የእርግቧ ባለቤት ስሙ ሀቢቡላህ መሆኑንና በርካታ እርግቦችን እንዳሉት ዘግቧል። እርግቦቹ የሰላም ምልክት መሆናቸውና ህንድ ይህችን ምንም ያላጠፋች ነጻ እርግብ ጥቃት እንዳታደርስ መናገሩን ጋዜጣው ሀቢቡላህ ዋቢ አድርጎ ዘግቧል። ውድ የአዲስ ዜና ቤተሰቦች፣ ዜናችንን በዚህ ጨርሰናል። ከዜናዎቹ ጋር ቴዎድሮስ ብርሃኑ ነበርኩ። ሰላም። አዳዲስና ወቅታዊ መረጃዎችን ለማግኘት ኤኤክስ አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ። አዲስ ዜና።